ጤና ይስጥልኝ። ይቺን አጭር መልእክት ማስተላለፍ የምፈልገው ለከተማው አስተዳደር፣ ለትራፊኮችም እንዲሁም ደግሞ በተለይ ለወይዘሮ አዳነችና አብሯት ለሚሰሩት ሰዎች ነው። ለከተማው አስተዳደር አባላት ማለት ነው። ከተማ ውስጥ በዶክተር አብይ አነሳሽነት የተለያዩ ፕሮጀክቶች እየሰሩ ናቸው። በተለይ ደግሞ ይሄ የኮሪደር ልማት ማለት ነው። በተደጋጋሚ ስለ ኮሪደር ልማቱ አንስቻለሁ። ዛሬ ጠዋትም እየተሰሩ ስላሉና በዘንባባ ላይ እና እየሰሩ ባሉ ፕሮጀክት ላይ አንዳንድ ሰዎች ያላቸውን የፖለቲካ ጥላቻ ቂም በማድረግ የሚያደርጉትን አንዳንድ አላስፈላጊ ነገሮችን ተችቼ ተናግሬያለሁ። That's right፣ ትክክል ነው፣ መታረም አለበት። ይሄ ፕሮጀክት የህዝብ ፕሮጀክት ነው። የአገራችን የከተማችን ገጽታ መገንቢያ ነው። እየተጠቀምንበትም ነው። Walk የሚያደርጉ ሰዎች walk ያደርጉበታል። እግረኛ አሁን በሰፊው ሰው ሲፈልግ ፎቆች ስር ዝናብ ሲመጣ እየተጠለለ በደንብ እየተንቀሳቀሰ ይገኛል። That's nice። በጣም በጣም የሚደነቅና የሚበረታታ ነገር ነው። Really በጣም appreciate ነው የማደርገው የተሰራውን ስራ። በዚህ በቦሌ መንገድ ላይ ያለው አንዳንድ ቦታ ላይ የ quality ችግር ቢኖረውም ማለት ነው እና አንዳንድ ህንፃዎች ደግሞ ደረጃቸውን ወይ አንዳንድ መተላለፊያውን ባለመክፈት የሳይክል ብቻ ያለበት ቦታ አለ። አሁን እግረኛው ተስተካክሎ አላለቀም። ፎቆቹ ለምን እንዳልፈረሱ አላቅም። የኤምባሲዎች ይገባኛል፣ ግን የኢትዮጵያ የሆኑ ፎቆች አንዳንዶቹ ወይ ከአሰራራቸው ሊሆን ይችላል፣ እኔ አላቅም። ምክንያቱም ግን ያልፈረሱና በሳይክሉ ላይ ሰው የሚሄድበት ቦታ አለ። እንግዲህ ርዕሱ ላይ እንዳያችሁት እኔም መናገር የምፈልገው በዚህ ላይ ነው። አሁን አንዲት ሴት ልጅ፣ ሁለት ናቸው በመሰረቱ፣ እዛ ቦሌ ሚሊኒየም አካባቢ ምን ሲያደርጉ አየሁኝ ትላንትና። የቆሻሻ መጣያ ያለው ሳሩ ውስጥ ጠጋ ብሎ ወደ ዋናው አስፋልት ነው። እንደገና ወደዛ ይሄ ቆሻሻ ለመጣል ሲኬድ በሳይክሉ መንገድ ላይ ታልፎ ነው ወደዛ የሚኬደው። አሁን የሆነ አረንጓዴ የለበሱ የከተማዋ ጽዳትና የሆነ ስነ ስርዓት አስከባሪ ይመስሉኛል። ፖሊሶች አይደሉም፣ የሆነ ሚሊሻ ነገር፣ እኔ ምን ትክክለኛ ስማቸውን አላቅም። እነሱ ደግሞ እዛ ላይ ሲወጣ ገንዘብ ያስቀጣል ስለተባለ ሰውን በጣም በሚያዋርድ መልኩ ሲሳደቡ አይቻለሁ። እኔ በግል እንኳን ዛሬ የደረሰብኝ ከቀኑ 8 ሰዓት ከ20 ደቂቃ አካባቢ ከደንበል ሲቲ ሴንተር ወይም ደግሞ ከደንበል ህንፃ ኦሎምፒያ አካባቢ ወጣሁኝ። ወጥቼ የምንድነው የሚባለው የሳይክል መሄጃውን እንኳን ሳልረግጥ ታቡ የሚባለው ሬስቶራንት በር ላይ ወደ አስፋልቱ ክፍት በሆነው ሳር በሌለው በኩል ወጥቼ አንድ መኪና እጠብቃለሁ። መኪናው መጣ። ሰው ይዞ ነበር የመጣው። ያንን ሰው ወይም አብራ የመጣችውን ሴት ካወረደ በኋላ እኔን ሊጭነኝ ሲል ማለት ነው፣ መኪናው የምጠብቀው መኪና ማለት ነው። እነዚሁ አረንጓዴ የለበሱ አንድ ወንድና ሴት ነበሩ። ወንዱ ተለይቶ መጥቶ ሰውየው እኔን ሳይጭነኝ ከዛ ቦታ እንዲነሳ፣ አነስ ያለ መኪና ነው፣ ትንሽ መኪና ማለት ነው። እኔን ጭኖ ሳይነሳ ከዛ ቦታ እንዲነሳ ክላክስ ፊሽካ ይነፋበታል። በጣም ግራ ገብቶኝ እሱ ላይ ነው ማን ላይ ነው ብዬ ዞር ብዬ ሳይ እሱ ላይ ነው። እንዴ ለምንድነው ፊሽካ የምትነፋበት? እዚህ ጋር አታቁሙ የሚል የለም። እንግዲህ ልብ በሉ፣ ደንበል ሲቲ ሴንተር በር ላይ ነው የቆምኩት። ደግሞ ክፍት በሆነው ሳር በሌለው ለእግረኛ መውጫ ወደ ዋናው መንገድ መውጫ ተብሎ በተሰራው ታቡ ሬስቶራንት በሚለው በር ላይ ፊት ለፊት ያለ ነው። ካሜራም አለ፣ check ማድረግ ይቻላል። ከዛ ይሄ አረንጓዴ የለበሰው ሰው 8 ሰዓት ከ20 ደቂቃ አካባቢ ሙልጭ አድርጎ ነው የሰደበኝ። ምን አገባህ ብሎ ማለት ነው። እንዴ እኔን እኮ ሊወስደኝ ነው የመጣው መኪናው፣ እንዴት ምን አገባህ ትለኛለህ? በማለት በጣም ተበሳጨው። ግን ከእሱ ጋር እዛ ቆሞ መነጋገር አስፈላጊ ስላልሆነ መኪና ውስጥ ገብቼ እኔ ወደ ቦሌ ሄድኩኝ። እንግዲህ ይሄንን እንደ ምሳሌ ያነሳሁት የሰሚ ሰሚ የወሬ እንዳይሆን ብዬ ነው ጉዳዩ። Okay፣ እኔ ምንም በሱ የሚቀንስብኝ ክብር የለም።
ነገር ግን በመሻገሪያው ጋር ወይም ደግሞ ለእግረኛ ተብሎ በተቀመጠው ወይም ወደ ዋናው አስፋልት መውጫ በተቀመጠው ጋር ቆሞ ሰው መጫንና ማውረድ የማይቻል ከሆነ የቦሌ መንገድ ከትራንስፖርት ውጪ ሊሆን ነው ማለት ነው። ከትራንስፖርት ውጪ ሊሆን ነው ማለት ነው። ምክንያቱም መኪና መቆም ሁሉ ነው የሚከለክሉት። እንግዲህ ትራፊኮች አይደሉም እነዚህ ሰዎች። የተከለከለ ቦታ ወይም በትራፊክ የተከለከለ ቦታ አይደለም። ዋናው ዓላማው ሳር ያለመርገጥ፣ እዛ የተተከሉ ንብረቶችን፣ ሀብቶችን የኢትዮጵያ ሀብቶች ስለሆኑ እንዳይነኩ ከሆነ ከዛ ውጪ ባሉና በተፈቀዱ ቦታዎች ላይ መቆሙ ለምን እንደሚከለከል አላቅም። ይሄ መንግስት እንደዚህ አድርጉ ብሏቸው እንዳልሆነ እርግጠኛ ነኝ። እነዚህ ሰዎች ግን በቂ እውቀትና ስልጠና ስላልተሰጣቸው በቃ አላማቸው ሰውን መከልከል፣ ትራንስፖርት እንዳይቆም abuse ማድረግ ነው። ደግሞ በሚያስገርም መልኩ አነጋገራቸው ስነ ስርዓት የሌላቸው፣ እዛ ልጆቹን ቆሻሻ ለመጣል ሲሉ ምን እንዳሏቸው ስለሰማው ዛሬ ደግሞ በእኔ ላይ በድጋሚ እንዲህ አይነት ነገር ስላየው ሁላቸውም ባልልም የተወሰኑት ነገሩን አልተረዱትም ወይም አልገባቸውም ማለት ነው። ስለዚህ የአዲስ አበባ መስተዳደር እነዚህን ያሰማራቸውና አካባቢውን እንዲጠብቁ ወይም እንግዲህ ሰው ንብረቱን እንዳያበላሽ እንዲጠብቁ፣ ስርዓት ይዞ በመንገዱ እንዲሄድ እንዲጠብቁ ተመድበው ከሆነ መጀመሪያ ከምንና ከምን እንዴት እንደሚጠብቁ ማስረዳት ማስተማር እጅግ አስፈላጊ ነው። ለሌላ ጉዳይ የተመለመሉትንና training የወሰዱትን ሰዎች እዚህ ልክ እንደ ትራፊክ መኪና በማንሳትና በማስቆም ላይ ማሰማራት ራሱ ትክክል አይደለም። አስተዳደሩ እንደዛ አድርጎ ከሆነ ማለት ነው። እና እነዚህ ሰዎች anytime identify ማድረግ እችላለሁኝ፣ ወይም በተለይ እኔን የተናገረኝን ሰው ማለት ነው። ዛሬ 8 ሰዓት ከ20 ደቂቃ ላይ ደንበል በር ላይ እንግዲህ በእግረኛው ላይ ሄጄ ወደ አስፋልት ወጥቼ መኪና ውስጥ ገብቼ መሄድ የማልችል ከሆነ ምንድን ነው የምሆነው? በአየር ላይ በክንፍ በርሬ እዛ አስፋልት ላይ ወጥቼ መኪና ውስጥ አልገባም። የመኪና አታቁሙ የሚልም እዛ ደንበል በር ላይ የለም። አታቁሙ ማለት ሰውየው አልወረደም፣ ሰው ለመጫንና ለማውረድ ነው። በቃ እኔን ለመጫን ነው የመጣው ሰውየው ማለት ነው። እና ይሄ ትክክል አይደለም። እኔ okay፣ ግን በሌሎችም ላይ ከሌሎችም ብዙ ሰዎች ስለሰማው አንዳንዱ ሰው አሁን በተሰራው ነገር የሚናደደው ከዚህ ከዚህም ተነስቶ ሊሆን ይችላል። ዝም ብሎ እከሌ ዘንባባ ገጨ፣ እከሌ ሆን ብሎ እንደዚህ አደረገ ከማለት ጎን ለጎንም በትክክል እነዚህ የተሰማሩና ስነ ስርዓት የሚያስከብሩ ሰዎችም ስነ ስርዓት እንዲይዙና ስለሚያስከብሩት ስነ ስርዓት እንዲያውቁ ማድረግ እጅግ አስፈላጊ ነው። እኔ ማንም ሰው የሀገሩን ሀብት እንዲያበላሽ፣ በሀገሩ ሀብት ላይ መጥፎ ነገር እንዲሰራ አልፈልግም። እኔ ራሴ አላልፍም። ብዙ ጊዜ ሰዎችን እናገራለሁ። ይሄ እኮ እዚህ ፖሊስ ኖረ አልኖረ ወይ የሆነ ሰው አየኝ አላየኝ ሳይሆን በትክክል ይሄ ሀብታችን ነውና እንዲህ ማድረግ የለብህም ብዬ የምናገርበት ጊዜ አለ። ትክክልም ነው። እንዲህ ነው መሆንም ያለበት። ሌላው ደግሞ ልክ ደንበል እንደተሻገርን ፐርፕል ካፌ በመባል የሚታወቀው የመጀመሪያው የዚህ የክራይ ቤቶች ፎቅ አካባቢ ታክሲ ይቆማል። ልክ ደንበል አደባባዩን እንደተሻገርን ግን ወደ ታክሲው መግቢያ መንገድ ስላልተሰራለት ወይም ደግሞ ሁሉም በሳር ስለተሸፈነ ሰው ታክሲ የሚሳፈርበትን ቦታ አጥቶ ሳሩን ረጋግጦ እያበላሸው ነው። ትላንትናም አይቻለሁ፣ ዛሬም አይቻለሁ። በጣም ረጅም ነው። ታች ሸዋ ዳቦ ድረስ ሄዶ በሸዋ ዳቦ ጋ ነው አንዲት መግቢያ ያለችው። መግቢያውን አጭር አጭር ቦታ ላይ ማድረግ በጣም አስፈላጊ ነው። አንደኛ ሰው ከየትም ቢወጣ ወደ ቤቱም ቢሄድ ከሆነ ቦታም ቢመጣ፣ አሁን ከመስቀል ፍላወር መጥቶ ወደ ደንበል ሲዞሩ፣ ማነው ወደ ቦሌ ሲዞሩ በደንበል ማለት ነው። እንደገና ደግሞ ከላይም ከመስቀል አደባባይ መጥቶ ልክ ፐርፕል ካፌ ወይም የመጀመሪያውን የክራይ ቤቶች ህንፃ በር ላይ ሲደርሱ ማቆሚያ የለም። መደዳው ነው ታች ድረስም አጭር አጭር አይደለም፣ እስከተወሰነ ቦታ ድረስ ማለት ነው። ሳሩ እንዳይረገጥ ሰውም መውጫና መግቢያ እንዲያገኝ ያንን አጠር አጠር ማድረግ፣ እንደገና ደግሞ ወደ መውጫው የሚካሄድበትን እዛው ሳይክል መንገድ ላይ ዜብራ ማድረግ ያስፈልጋል። አሁን ሰው እሱንም መርገጥ እየፈራ ነው ያለው። የሳይክሉን እላዩ ላይ መሄድ ሳይሆን ከእግረኛ መንገድ ወደ ዋናው አስፋልት ለመውጣት የግድ የሳይክሉን መንገድ መሻገር ስለሚያስፈልግ ያ መሻገሪያ ዜብራ ሊኖረው ይገባል እና እንደዛ ስነ ስርዓቱ ቢከበር ለሁላችንም ይጠቅማል። ሰውም ደስ እያለው ነገሮችን ህጎችን እያከበረ ስለሚሄድ እንዲያ ቢሆን ጥሩ ነው ላለው የከተማ አስተዳደሩ እንደዛ እንደሚያደርግ ተስፋ አደርጋለሁ።